የራስሽን ጥፋት አደፋፍኚ። ይሄ ቤቢ ምን አድርግ ብለሽ ነው አጠጥተሽ እንደዚህ የምታደርጊው?
ምን ለማስብ ስለምን ማጠጣት ነው የምታወሪው? ስለምን ማጠጣት ምን እያልሽ ነው ሴትዮ? ያምሻል።
ቤቢ እና አንቺ ነሽ። ከዛ ውጭ ሌላ ሰው የለም።
እቺ እኔና ቤቢ እኮ እኔና ቤቢ ማለት እያወራሽ ነው አልገባኝም።
አይደለም?
ምንድን የምታወሪው? ለራስሽ ያስበሽዋል? የ13 ዓመት ህፃን ልጅ እኮ እንዴት ታስቢያለሽ እንደዛ? ወደዚህ ወደ አዲስ አበባ ለመምጣት ወሰንኩ። በሰዓቱ ለቤተሰብም አልተናገርኩም። ጓጉቼ ነበር። እኔ እንኳን ሰው ቤት እየኖርኩ ስለ ህግ አውቃለሁ። ቅንጣት ያክል እንኳን ምንድን ነው አንቺ የምታውቂው ሲጀመር? የህግ ሰው ነኝ ትላለሽ። ጭራሽ አፍሽን ሞልተሽ የህግ ሰው እኮ የሆነ ሰው የሰው ቤት አይገባም። ብር ከሆነ እሰጥሻለሁ። ብር ነው የምትፈልጊው?
የአንቺ ህሊናሽን ብር ያጸዳዋል።
ችግርሽ ብር ነው። ብር ነው በቃ
ህሊናሽን ብር ያጸዳዋል።
ስለምን ቪዲዮ አላውቅም።
ከዚህ በላይ የአንቺ ፊት አይደለ እንዴ? ስንቴ ነው
ስለምን ቪዲዮ ነው የምታወሪው? ሴትዮ ጤነኛ አይደለሽም። ታስቢያለሽ?
ከዚህ በላይ
ጭንቅላሽ ምንድን ነው የሚያስበው? ለዚህ ሁሉ አይበቃሽ።
ልገዩ ነበር ሀሳብሽ።
አንቺ ነሽ።
የእውነት አምላክ
በቃ ይቅርታ አታሳያቸው በእናትሽ። ፈልጌ አይደለም ቪዲዮ እንዳታሳያቸው በእናትሽ።
ማለት ነው አታሳያቸው። እኔ አይደለም እኔ አይደለም
የፈለግሽውን ነገር አደርግልሻለሁ።
ህይወት ያለ ፍቅር ምንም ናት። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኝ የተሰኘው ፕሮግራሜ ነው። እንግዲህ ያው ብዙ ጊዜ እንደምታውቁት የተለያዩ ችግሮችን በመፍታት እንታወቃለን። ዛሬ ደግሞ በአዲስ ጉዳይ እዚሁ ተገኝቻለሁ። ዛሬ እንደምታዩት ወደ ውጭም አልወጣሁም፣ ቢሮ ውስጥ ነው የሰማሁት እና ከመሄዴ በፊት ለእናንተ ማሳወቅ አለብኝ ብዬ ስላሰብኩ ነው። የሆነ ስልክ ጥሪ ደርሶኛል። የስልክ ጥሪውም ደግሞ ደስ የማይል ነገር ነው። የሆነ ሕፃን ልጅ ተደፍሯል እና ብዙ ጊዜ እየደፈረችው ነው ተብዬ ተነግሮኛል። ማንነቱን ሊነግረኝ አይችልም፣ ግን እዚህ ቦታ ላይ ካሜራ እኔን ሳታስገብኝ ቤቱን አሳይሻለሁ ብሎኛል። ቤቱ ያለውን ቦታ ሊሄድ ነው። እናንተ ደግሞ አብራችሁን ቆዩ። Subscribe፣ like ማድረጓን እንዳትረሳት። እወዳችኋለሁ። ተከተሉ። እንግዲህ ተመልካቾቼ ያው በተጠቆምኩት መሰረት ወደ እሷ ቤት እየሄድኩ ነው። ገብቼ ሰራተኛው ፈቃደኛ ትሆናለች አትሆንም የሚለውን እናያለን። ግን በድብቅ ካሜራ አስቀምጬ ነው ዛሬ የምወጣው። ካሜራው ይቀመጣል። ያው አሁን ስገባ መቼስ አልቀርጽላችሁም እንድትነቃ ስለማልፈልግ፣ ግን ካሜራው ከተቀመጠ በኋላ ያለውን ሂደት ደግሞ አሳያችኋለሁ። አብራችሁን ቆዩ። ሰላም ነው፣ እንዴት ነሽ? አለሁ። ፈልጊያት ነበረ።
ስራ ነች፣ ስራ ነች።
አጋዧ ነሽ አይደለ? አይደለ? በስም እንኳን አውቅሻለሁ። እሺ፣ መግባት እችላለሁ?
ትችያለሽ። ጓደኛ ነሽ?
አዎ ጓደኛዋ ነኝ። እሺ፣ እንዴት ነሽ? አለሁ። ቤቢ እንዴት ነው?
ቤቢ ደህና ነው።
አሁንማ ትልቅ ሰው ሆኗል አይደል? ልጅ እያለ ነው የማውቀው። ካላስቸገርኩሽ። አዎ፣ ውሃ ታመጪልኛለሽ? እንግዲህ ተመልካቾቼ ሄዳለች። ያው ውሃ ብያታለሁ። ካሜራውን ለመደበቅ ሳትመጣብኝ ብቻ ያስፈራል። እንደዚህ አይነት ነገር መሞከር። እስኪ እዚህ ጋር ብሰቅለው አሪፍ ነው ብዬ አስባለሁ። አሪፍ ነው ብዬ አስባለሁ። እንግዲህ ያለን ብዬ ደብቄዋለሁ። ይቅርታ አስቸገርኩሽ አይደለ? ከመንገድ እኮ ያው ደግሞ አየሩን በጣም ግሏል።
አዎ ይሞቃል ትንሽ፣ ቤታችንም ትንሽ ሞቅ ይላል።
አይ ይቀዘቅዛል እንደውም። እንዴት ነሽ?
አለሁ።
ያው ስራ እሷ ስትጀምር አንቺ ተቀየርሽበት አይደለ? እንዴት ይዞሻል ቤት መሆን?
ምንም አይልም።
ምን አዲስ ነገር? እዚህ የመጀመሪያሽ ነው እዚህ ቤት ነው የገባሽው ወይስ ከዚህ በፊት ትሰሪ ነበር?
አይ የመጀመሪያ ነው።
ስለዚህ እንደ እናት መቼስ እንደምትሆንልሽ አይደለ?
ልክ ነው።
በጣም ጥሩ ሰው ነው። እኔ እንደማውቃት ጓደኛዬ አይደለ? እስኪ እንዴት ነው ስልሽ ያው ከጊዜ ሂደት በኋላ ያው እዚህ ቤት ከገባሽ በኋላ ያላችሁ ነገር ቅርበታችሁ ምናምን እንዴት ነው?
በጣም ደስ ይላል። እዚህ ቤት ለመጀመሪያ ጊዜ ነው የገባሁት። ከክፍለ ሀገር ነው የመጣሁት እና በጣም እድለኛ ነኝ ብዬ ነው የማስበው። እንዳልሽውም በጣም ጥሩ ሰው ነች።
መልካም ሰው ናቸው ለእኔና እንደ ቤተሰብ ናቸው። በጣም ደስተኛ ነኝ። የሚገርምሽ እዚህ ራሱ ሰፈር ውስጥ ምናምን ሰው ሲያይ እንደዚህ ሰራተኛ ምናምን አልመስላቸውም ብዙ ጊዜ፣ እና ይሄ ደግሞ የእነሱ ውጤት ነው። በጣም ጥሩና መልካም ሰዎች ናቸው። በተለይ እሷ ለእኔ በጣም ቅርብ ነች ከሚባለው በላይ፣ እንደ ቤተሰብ፣ እንደ እህት፣ እንደ ጓደኛ ነን እና በጣም መልካም ጥሩ ሰው ነች። የሆነ ነገር እንኳን ስገዛ ከልጇ አትለየኝም፣ እንደ ቤተሰብ ነው የምታየኝ እና በጣም ደስ የሚል ነው። እኔም በጣም ደስተኛ ነኝ። እንደ ቤተሰቤ ነው የማያቸው። አንድ ቀን የሰው ቤት እንደምሰራ ተሰምቶኝ አያውቅም።
Wow ደስ ይላል።
በጣም በጣም።
ዋናው ብዙ ሰው የራሱን እንደ ቤቱ ማየቱ ራሱ እንዲሰማሽ ካደረገ ትልቅ ነገር ነው አይደል?
አዎ።
እና እንዴት ነው ከልጁ ጋር ስትግባባላችሁ? አስቸጋሪ ልጅ ነው እንዴ ቤቢ?
ውይ በጣም ደስ የሚል ልጅ ነው። በጣም ጨዋ ልጅ ነው።
አዎ በጣም ትልቅ ሆኗል አሁን ደግሞ አይደል?
ደስ ይላል። አድጓል።
አንቺ ደግሞ ያው ከልጅነቱ ጀምሮ ስለነበርሽ አይከብድሽም።
አዎ ተግባብተናል።
ልጁን እንትን ለማለት አይደል? አዎ። እና ያው እሷ ስራ ናት ብዙ ጊዜ አይደል?
አዎ ብዙ ጊዜ በስራ ነው የምታሳልፈው።
ስንት ሰዓት ትመጣልሻለች ለአንቺ?
ወደ 11 ሰዓት ትመጣለች።
11 ሰዓት። ብዙ ደቂቃ አለ። አሁን ገና 9 ሰዓት ሊሆን ነው አይደለ? 11 ሰዓት ልታስጠብቀኝ ነው። እኔም በጣም ናፍቃኛለች ብታይ፣ ብዙ ጊዜ ሆኖናል ከተገናኘን እና ያው surprise ላርጋት ብዬ ነበር የመጣሁት።
አታውቅም እዚህ እንደመጣሽ?
አዎ በጣም ረዥም ጊዜ ነው እና በጣም ጓደኛማቾች ነን ከሚባለው በላይ። እና እስቲ ለምን surprise አላረጋትም ብዬ ዛሬ እንደ ድንገት ነው ተነስቼ የመጣሁት፣ እዚህም ስላልነበር ለዛ ነው።
ደስ ይላል። እና ቡና ምናምን ላፍላ።
ኧረ ችግር የለውም አትቸገሪ፣ እውነት አትቸገሪ።
ኧረ ችግር የለውም። እሷ እስክትመጣ ድረስ ቡና ቀራርቤ እጠብቃለሁ።
ኧረ ችግር የለውም።
እሷ ራሱ በጣም ደስ ይላታል።
ኧረ ሌላ ስራ ካለሽ ባይሆን አልያዝሽ።
እውነት በቃ እንዳይደብርሽ ቡና ምናምን ችግር የለውም።
ኧረ ትንጎዳጎጂ ችግር የለውም። እውነት ወይ ተመልሼ ሌላ ቀን እመጣለሁ።
ኧረ ችግር የለውም።
እውነት?
ላፍላ ቢያንስ እሷም ደስ ይላታል ስትመጪ።
ኧረ እውነት አይ ወይ ደርሼ አይደለም ሌላ ቀን እመጣለሁ።
ቡና ምናምን ላቀራርብ ነው።
በሰፊው እናወራለን። የዛኔ ወሬ ሳልጨርስ ሌሎቹ ጋር ደርሼ ልምጣ።
እሺ ችግር የለውም።
እንደነገርኩሽ አልነበርኩም እዚህ። እሺ? በጣም አመሰግናለሁ። እሺ፣ እመጣለሁ ሰሞኑን። እንግዲህ ተመልካቾቼ ያው ተመልሼ ወደ ቤቷ እየሄድኩ ነው። ገብቼ ያው ሰራተኛዋ ናት የምትኖረው። ሴትዮዋ 11 ሰዓት እንደምትመጣ አውቃለሁ እና ገብቼ ያለውን ነገር አንዳንድ ነገር እስቲ ምን ይሆን ምን ይፈጠራል የሚለውን ደግሞ ገብተን አይተን እንወጣለን። አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም ነው።
ሰላም።
እንዴት ነሽ? አለሁልሽ። ሁሉ ሰላም አለን አለን።
አለ።
ድጋሚ ዛሬም የለችም።
ዛሬ የለችም።
አይ እኔ እና እሷ ምንም አንገጣጠምም አይደል አይደል? እንዴት ነሽ? አለሁ።
አለሁ።
ሁሉ ሰላም?
ሁሉ ሰላም።
እንዴት ነው ስራ ምናምን?
አሪፍ ነው።
አሪፍ ይዘሻል? አይ ዋናው እሱ ነው መስራታችሁ ነው አይደል? እና ምን አዲስ ነገር አለ?
ስራ አሪፍ ነው። ምንም ነገር የለም።
የለም፣ እየተንጎዳጎድሽ ነው። አቤት መዋሉ
ደስ ይላል።
አይደለ? ባለፈ ደግሞ ወሬ ጀምረሽልኝ ሳንጨርስ ነው ይሄድ አይደል? ያው እኔ ደግሞ እንትን ይለኛል ወሬ በጣም ስለምወድ ይከነክነኛል። ሌሎች ነገር እንኳን ካልሰማሁ በጣም ነው የሚከነክነኝ። ስለ ቤተሰቦችሽ ነው አላጫወትሽኝም። ዝም ብለሽ ከክፍለ ሀገር እንደመጣሽ ነበር የነገርሽኝ እና ያው እሷ እስክትመጣ እንጫወት አይሻልም? እንዳይደብረኝ አጫውቺኝ እንጂ። እንዴት ነበረ ቤተሰቦችሽ ክፍለ ሀገር አሉ?
አሉ።
እናትም አባትም እዛ ናቸው?
አሉኝ።
እሺ፣ የቤት ስንተኛ ልጅ ነሽ?
የቤቱ የመጀመሪያ ልጅ ነኝ።
የመጀመሪያ። Okay። የመጨረሻ ስንት ልጆች ነው ከአንቺ በታች አሉ ወይስ አንድ ነው?
አንድ አለ።
አንድ ብቻ? አዎ። እና ክፍለ ሀገር እስቲ እንዴት ናት?
ጥሩ ነው፣ ምንም አይልም። ያው የክፍለ ሀገር ነገር ብዙዎች ያውቁታል። ትንሽ በልጅነትሽ ምናምን ምናምን።
እኔ ከዚህ ሀገር ወጥቼ ስለነበር ብዙ ትንሽ ቆየት ብያለሁ እና ያው ከአንቺ ደግሞ እስቲ ክፍለ ሀገርን ንገሪኝ፣ ያው የናፈቀኝን ሀገር እስቲ ትንሽ እንኳን ንገሪኝ ብዬ እኮ ነው።
እሺ፣ ያው የክፍለ ሀገር ነገር ደስ ይላል። ግን ያው በክፍለ ሀገር እንደ ስርዓትም እንደ አካባቢም ትንሽ ከበድ ያለ እንትን አለው።
ሁሉም ከሁሉም ይለያያል አይደለ? ስርዓቱ ህጋቸው ነው አይደል? ጠንከር ይላል ደግሞ።
ትንሽ ከበድ ያዝ ያደርጉሻል።
እሺ።
ክፍለ ክፍለ ሀገር ደስ ይላል፣ ግን ያው ብዙ ጊዜ ትምህርትሽ ላይ ምናምን ትኩረት አያደርጉም። አላ እንዳልኩሽ ነው እና እኔን ጋብቻ ምናምን አስበው
አለ አሁንም ማለት ነው እንደዚህ ያለ ፈቃድ መዳር ምናምን አለ።
አዎ ክፍለ ሀገር አሉ አልፎ አልፎ።
አለ አሁንም
ያው አሁን ከጊዜውም አንጻር ትንሽ አሉ፣ ግን ብዙ አይደለም። አልፎ አልፎ አሉ፣ አልጠፋም ሙሉ ለሙሉ። ያው እንደዛ ነውና እኔን ለመዳር ምናምን ፈልገው ነበረ። ግን ያው እኔ በሰዓቱ ትንሽ ትንሽ ነፍስ አውቄ ነበረና አንድ ወንድም ነው ያለኝ፣ ታናሽ ወንድም አለኝ። እኔ የመጀመሪያ ልጅ ነኝ እና ቤተሰቦቼ ያው የመጀመሪያም ስለሆንኩ አላ ብዙ ነገር አስበው ነበረ። ግን እኔ ብዙ ሰዎች ከክፍለ ሀገር ወደ አዲስ አበባም ወደ ውጭ ሀገር ምናምን የሚባልም እሰማለሁ። እኔ እንኳን አላውቀውም።
Okay፣ እንትን ውጪ ያጓጓል አይደል? እዛ ክፍለ ሀገር ስትሆኚ የሆነ ሰው ቤት ተቀይሮ ታድሶ ስታይ እኔም ነገ ለቤተሰቦቼ ነው እንደዛ ነው።
እዛ ስትሰሚ ይስብሻል። ስትሰሚ ራሱ የሆነ እንድታስቢ ነው የሚያደርግሽ እና ያን ያን ወሬ ሰማ ነበረ እዛ እያለሁ ወደ አዲስ አበባ ተሄዶ ሰው ቤት ምናምን እንደሚሰራ ምናምን፣ ከአዲስ አበባም አልፎ ደግሞ ወደ ውጭ ሀገር ምናምን ሄደው እንደሚሰሩ ምናምን ብዙ እሰማ ነበር እና ያ ያ ነገርም እኔ ላይ ትንሽ እንትን አለኝ አነሳሳኝና ለምን አሰብኩ። ብዙ ጊዜ አስቤያለሁ። ታናሽ ወንድም አለኝ እንዳልኩሽ፣ እዛ ብዙ ጊዜ ትምህርት ትኩረት አይሰጥም፣ ወደ ትዳር ምናምን ምናምን ነው የሚሉሽ ክፍለ ሀገር ላይ እና ትምህርት እንኳን በአግባቡ እንድትማሪ ብዙ አይደለም። የክፍለ ሀገር ኑሮ እንደዛ ነውና ትንሽ ይከብዳል። ግን ያው እንዳልኩሽ እኔም ያን ያን ወሬ ሰማ ነበር፣ ብዙ ጊዜ እሰማለሁ ከጓደኞቼ ምናምን በጣም ብዙ ነገር ሰማ ነበር እና እኔም አሰብኩ ብዙ ጊዜ በጣም አሰብኩት። እኔ የመጀመሪያ ልጅ ነኝ፣ አስፈልጋቸዋለሁ ለቤተሰብ የመጀመሪያ ልጅ ነኝ። ግን ያው እኔ ደግሞ በበኩሌ ትንሽ እንዳልኩሽ ነፍስ አውቄ ነበርና አስቤ ለምን እኔም ሄጄ አልሰራም ምናምን የሚል ሀሳብ።
ወዴት? ወደ አረብ ሀገር ነው ወይስ?
ያው በሰዓቱ ትንሽ ብዙ ስለማላቅ ወደ አዲስ አበባ የሚለው ሀሳብ ነው የመጣልኝ
እንጂ አረብ ሀገርን አልደፈርሽም ማለት ነው።
ፍርሃትም አለ። እዛ ሰው ሀገር ትሄጃለሽ፣ ብዙ ማወቅ አለብሽ፣ የትምህርት ብዙ ትምህርት ያስፈልጋል ይመስለኛል። እና ትምህርትም ብዙ አልተማርኩም እንዳልኩሽ ወደ ትምህርት ብዙ ትኩረት አይሰጡም። ያው የመጀመሪያም ነሽ፣ ሴት ነሽ፣ እዛ ብዙ ስለሚተናኮሉ ወጣቶች ምናምን አሉ። ለዛ በብዙ ተጽዕኖ ውስጥ ነው የምታድጊው። በጣም ትጠበቂያለሽ፣ በጣም ጫና አለብሽ። በነፃነት እንኳን አትወጭም ትምህርት ለመማር እና ተሳቀሽ ምናምን ስለሆነ ትምህርቱ ላይ ብዙ አልቆየሁበትም። ወደ በጣም ትንሽ ብዙ ተማርኩ ማለትም አልችልም። ትንሽ ወደ ስድስት አምስተኛ ክፍል ምናምን ላይ ነበርኩ እና ወደ አዲስ አበባ ለመምጣት ምናምን ምናምን አስቤ እነሱም ደግሞ ሊድሩኝ ምናምን ትንሽ ነፍስ ታውቂ እዛ ችግር ነው፣ ብዙ ሴት ልጅ ነሽ፣ ብዙ እንትን ይደርስብሻል እና ቶሎ ወደ ትዳር ነው ምናምን ያስገቡሽ።
አዎ ተጽዕኖ አግቢ እንትን የከሌ ልጅ አገባች
እንደ ፉክክርም አለ እንደ ነውርም ይታያል። ጓደኞችሽ ምናምን አግብተው አንቺ ካላገባሽ የሆነ እንደማትፈለጊ አይነት ስሜት ምናምን ነው ቤተሰብ የሚሰማቸው እና ያም ያም እኩል ለመሆን ይመስለኛል።
መከበሪያም ነው አይደለ? ትዳር እዛ ጋር
አዎ የከሌ ልጅ ያገባች የከሌ ልጅ እንደዚህ ሆነች ማለት ራሱ ለነሱ አንድ በጣም ቁም ነገር ደስ የሚላቸው ነገር ነውና በቃ በጣም እንትን ነበረ። እነሱ እንዳልኩሽ የመጀመሪያም ልጅ ስለሆንኩ በጣም ጉጉት አድሮባቸው ነበረ እኔን ለመዳር ምናምን። እኔ ደግሞ ያው እንደ ሰው ለምን ወደ ከተማ ሄጄ አልሰራም፣ ታናሽ ወንድሜም እንዲማር ማድረግ እችላለሁ፣ እንደ ሰውም እኔ መርዳት እችላለሁ እነሱም ቢያንስ። ስለዚህ በዚህ እድሜ ለምን የሚል ነገር እንትን አለኝ ሀሳብ ያዘኝና ወደዚህ ወደ አዲስ አበባ ለመምጣት ወሰንኩ። በሰዓቱ ለቤተሰብም አልተናገርኩም፣ ጓጉቼ ነበር። ብዙ ጓደኞቼ ወደ አዲስ አበባ ይኖራሉና አልፎ አልፎ ቤተሰብ ለመጠየቅ በዓል አካባቢ ምናምን ይመጣሉና ሲነግሩኝ ፍርሃቱም ጠፋ። ቤተሰብን ጥሎ የሚሄዱ ነገር እንደ እድል የሚገጥምሽ ነገር ምናምን ጥሩ ሰዎች ምናምን እሰማ ነበር እና ከዛ ከዛ አንጻር በቃ አልነገርኳቸውም፣ ራሴ አሰብኩ እና ከጓደኞቼ ጋር ምናምን ወደ አዲስ አበባ መጣሁና አዲስ አበባ እዚህ መጥቼ።
የመጀመሪያሽ ቤት የተቀጠርሽው እዚህ ቤት ሆነ ማለት ነው።
እዚህ ቤት ነው።
አዎ ደስ ይላል። እድል ቀንታሻለች። ጥሩ ቤተሰብ ነው ያለው እዚህ ቤት አይደለ? ያው አንቺም ነግረሽኛል ከማውቀው መልካሞች ናቸው አይደል?
ልክ ነሽ። በጣም ከሚባለው በላይ ጥሩ ሰዎች ናቸው። ቤተሰቦቼን እንድረሳ ነው ያደረጉኝ። እዚህ ጋር የእነሱ ፍቅር፣ እሷ በተለይ የምትሰጠኝ ፍቅር፣ የምትሰጠኝ ትህትና እኔ ሰው ቤት ሁሉ ያለው አይመስለኝም። የሚገርምሽ አሁን እና በጣም ነፃነት ያለኝ፣ በጣም ደስተኛ፣ እንደ ቤተሰብ እንደ ልጅ የምኖር ነኝ እና በጣም እድለኛ ነኝ ብዬ ነው የማስበው። ይሄ እድል ከስንት አንዱ ነው የሚገጥምሽ፣ እንደ እድል ነው እና አንዳንድ አስቸጋሪ ቤቶች አሉ። እኔ እግዚአብሔር ይመስገን በጣም ረዥም ጊዜ ነው እዚህ የቆየሁት። እንዳልሽው ቤቢን እኔ ነኝ ያሳደግኩት። እኔ ነኝ ከእሷ በላይ እንደውም እኔ ነኝ ቅርበት ያለኝ። እሷ በስራ ነው ብዙ ጊዜ የምታሳልፈው እና እሱ ራሱ እንደ ወንድሜ ነው። የሆነ ደስ እያለኝ ደስተኛ ሆኜ ነው የምንከባከበው። ጸባዩን በጣም ደስ የሚል ልጅ ነው። በጣም ደስ ይላል።
Wow ደስ ይላል። የነገርሽኝ ነገር ቦር ያስኩሽ አይደለ?
ኧረ ይቅርታ እኔ ነኝ እንጂ እያወራሁ ዝም አልኩሽ። ቡና ምናምን ላቀራርብና እሷም አሁን ትመጣለች 11 ሰዓት አካባቢ፣ አንቺ እንዳይደብርሽ እና ምናምን ላቀራርብ።
ኧረ ተመልካቾች ያው ካሜራውን እንዴት ብዬ እንደማወጣው ባላቅም ምስል ላይ ሰቅየዋለሁ። ባለፈ እንደተመለከታችሁት እንዳትመጣብኝ ካሜራውን ቀስ ብዬ አወርደዋለሁ። እስቲ የሚሆነውን እናያለን። አለፋሁት አይደል?
ኧረ ችግር የለም። እኔ ነኝ በወሬ ያዝኩሽ፣ ይቅርታ። ቡና ምናምን ማፍላት ነበረብኝ።
ኧረ ችግር የለውም። ያው እንግዲህ ስራ አለሽ ላይ ስራ ጨመርኩ።
ኧረ ችግር የለም። እሷም ደስ ይላታል። አሁን ስትመጣ እንደዚህ ቡና ቀራርቦ ሲጠብቃት ደስ ይላታል እና ችግር የለውም።
እሺ አይደብረኝም። የግድ ካሜራው ሰላም ለዚህ ቤት ዛሬ ደግሞ በሩ ክፍት ነው። እንዴት ነሽ? አለሁልሽ። ሰላም።
በድጋሚ መጣሽ።
አዎ ምንም አንገጣጣም ማለት
ምንድን ነው ዛሬ ደግሞ በካሜራ ነው የመጣሽ?
ያው Surprise ላረጋት ዛሬ እስከ ፈጀው ይፍጅ እንጂ እጠብቃታለሁ። አዎ ካሜራ ማኔ ነው።
ለመጀመሪያ ጊዜ ነው ካሜራ
ተደናግጥ። ኧረ ምንም የለም ጉዳይ።
ምነው በካሜራ መጣሽ ዛሬ?
አዎ surprise ላርጋት ብዬ ነው።
ይሻላል።
አዎ።
እሺ አንቺ ካልሽ።
እረፍቷ መች ነው? ቆይ
እረፍት ብዙ ጊዜ አታርፍም። እረፍት በስራ ነው ብዙ ጊዜ።
አይደል? አትደናገጪ። ኧረ
አይ ካሜራ ለመጀመሪያ ጊዜ።
አይ አይ እንዲህማ አትደነጋገሪ። እንዴ እንዴት ነሽ?
አለሁ።
ሁሉ ሰላም?
ሁሉ ሰላም።
እንዴት እየሄደልሽ ነው?
አሪፍ ነው።
ቤቢስ እንዴት ነው? ደህና ነው። ግን ደስ የማይል ነገር እየሰማሁ ነው ብዬ ነው። ከቤቢ ጋር ያላችሁ ቅርበት እንዴት ነው?
ከቤቢ ጋር ያው እንደሁሉ ደስ ይላል።
አይ የሆነ ግር ያለኝ ነገር ስላለ ነው።
ምን አልገባኝም።
አይ ከቤቢ ጋር ያላችሁ ቀረቤታ ብዙም ደስ አላለኝም። ያው ከአንቺ አንደበት መስማት ስለፈለኩ ነው።
ማለት ምንም የተቀየረ ነገር የለም እስከማውቀው ድረስ እንደ ድሯችን እንዋደዳለን።
ማለት እንዋደዳለን። በምን መልኩ ነው አንቺ የምትወጂው እሱን?
ማለት ድሮም እንደምንከባከበው ልክ እንደ ወንድሜ ማለት ነው።
እርግጠኛ ነሽ?
አዎ።
እንደ ወንድምሽ? ግን እኔ ደሳስ የማይሉ ነገሮችንም እያየው ከሰዎችም እየሰማሁ ስለነበረ ነው።
አይ ምንም የተቀየረ ነገር የለም እኛ ጋር።
ስለዚህ ቤቢን ከመንከባከብ ውጪ ከአንቺ ጋር ምንም አይነት ነገር የለውም እያልሽኝ ነው?
አይ በፍጹም።
እርግጠኛ ነሽ?
ወንድምና እህት ነን። እንደ ወንድሜ ነው የምንከባከበው። የተቀየረ ነገር የለም።
አሁንም እድል እየሰጠሁሽ ነው ደግሜ የምትነግሪኝ ነገር ካለ።
ምንም የምነግርሽ ነገር የለም። ያለውን ነገር ነው እየነገርኩሽ ያለሁት።
ስለዚህ እንደ ማንኛውም ሰው እንከባከበዋለሁ እያልሽኝ ያለሽ።
አዎ እንደ ድሯችን ድሮ እንደምንከባከበው ማለት ነው እንዳሳደግኩት አሁንም እንደዛ አይነት እንትን ነው ያለን።
እርግጠኛ ነሽ?
አይ እኔ ደስ ያላለኝ ነገር አለ።
ምን ለምሳሌ ያልገባኝ ምን ለማለት?
አይ ከአንቺ አንደበት ቢመጣ ደግሞ more አሪፍ ነው ብዬ ነው። አሁንም እድል እየሰጠሁሽ ነው።
አይ እኔ ጋር ያለውን ነገር እኮ የነገርኩሽ ነው።
ስለዚህ ምንም አይነት ነገር የለንም እያልሽ ነው?
አዎ እንደነበረ ነው።
እንደዛ ካልሽኝ ይሄ ምንድን ነው? ትንሽ ይኸውና ከዛ በኋላ እንቀጥላለን። ይሻል።
አቤት ምንድን ነው? እኔ እንጃ አልገባኝም።
ይሄ ምንድን ነው?
ምንድን እያሳየሽኝ ያለሽው?
ቤቢ እና አንቺ ነሽ። ከዛ ውጭ ሌላ ሰው የለም።
እቺ እኔና ቤቢ እኮ እኔና ቤቢ ማለት
ልታሽኝ ነው አሁን
እንዴ? ምን እያልሽ ነው እናት?
በደንብ ይኸው ምን እያደረጋችሁ ነው?
እኔ ባስገባውሽ ቤት ባስገባውሽ እሷ በሌለችበት ምንድን ነው የምትሰሪው?
እንዲህ ነው የምትንከባከብ? ይሄ ምንድን ነው የማየው ነገር?
አልገባኝም። ምን ለማለት ፈልገሽ ነው?
እኔ እዛኔም የእሷ ጓደኛም አይደለሁም። ከዚህ በፊትም የሆኑ ሰዎች አንቺን ስላዩ መረጃ ደርሶኝ ነው የመጣሁት።
Okay። ስለዚህ ነገር አንቺ እንዴት ታውቂ ትችያለሽ? ምን ማለት ነው?
እቤትሽ ውስጥ ካሜራ ገጥሜያለሁ።
ጭራሽ እሷ በሌለችበት ቤት ስላስገባውሽ እንዴ?
አዎ።
እኔ እኮ አምኜሽ ነበረ።
ጥፋትሽን እሷ በሌለችበት no።
ጓደኛዬ ነኝ ስትይ አምኜሽ ነበር። ጓደኛዬ ስትይ።
እኔም ደጋግሜ ጠይቄሻለሁ። ከቤቢ ጋር ያለሽ ነገር ምንድን ነው ብዬሻለሁ። ስለዚህ ይሄ ምን እያደረግሽ ነው?
ምን ማለት ነው? እንዴ ምን ለማለት ፈልገሽ ነው?
ትልቅ ሴት ነሽ አይደለ?
ያምሻል? ጤነኛ አይደለሽም?
እኔማ ጤነኛ ነኝ። ይኸው ቪዲዮን ይኸውና ጤነኛው ማን እንደሆነ እኔ እንለይ።
አይ በፍጹም እኔ አይደለሁም።
አይደለሁም እያልሽኝ ነው?
አዎ በፍጹም። እንዴ ምን ለማለት ፈልገሽ ነው? እኔ ጓደኛዋ ነኝ ስላልሽ አምኜ ስላስገባሁሽ እቤት ስለተቀበልኩሽ እንዴ ምን እያልሽ ነው?
ይሄ አንቺ አይደለሽም? ይሄ አንቺ አይደለሽም ወይ?
ጤነኛ አይደለሽም እንዴ?
አሁንም ደግሜ የጠየቅኩሽ ነው።
ያምሻል? አይደለሁም፣ በፍጹም አይደለሁም። ምን ለማለት ፈልገሽ ነው?
መቼስ ሌላ አንቺን የሚመስል ቤቢ ነው አይደል?
ጤነኛ ነሽ እንዴ እናት?
ይሄ እቺኛዋ አንቺ ነሽ።
በፍጹም አይደለም። አይደለሁም።
ማንም ሊለይ የሚችለው ነገር ነው።
ማንም አይደለም።
እንዴ ስራሽ ያላሳፈረሽ ለምንድን ነው አሁን ደርሰሽ የምታፍሪው?
ጭራሽ እኔ አንቺን ስላስገባሁሽ እና ስላወራሁሽ ምን አስበሽ ነው እንደዚህ የምታወሪው?
እኔ አይደለሁም ብለሽ እስከ
ምን ለማለት ፈልገሽ ነው? ጤነኛ አይደለሽም እንዴ እናት?
ጤነኛው ያልሆንሽው አንቺ ነሽ።
ጭራሽ ሰው ቤት መጥተሽ ዘው ብለሽ ገብተሽ እንደዚህ አይነት ታወሪያለሽ እንዴ?
ህፃን ልጅን አስገድዶ በመድፈር እንዴ የምታጠጪውስ ምንድን ነው?
ምንድን ነው ማለት ነው?
በኃይል ከዚህ በላይ ማስረጃ ምን አለኝ?
ምን ታውቂያለሽ አንቺ? ማነሽ? ስለምን ታውቂያለሽ አንቺ?
እንዴ ከዚህ በላይ ምን ማስረጃ አለ?
ማነሽ አንቺ?
የምታጠጪውን ነገር እይ።
ስለምን ማስረጃ ነው የምታወሪው ሴትዮ?
እንዴ አሁንም እየካድሽኝ ነው?
የምን ማስረጃ? በፍጹም እኔ አይደለሁም።
ከዚህ በላይ ካሜራ ማስረጃ አሁንም ሌላ እድል እየሰጠሁሽ የምትነግሪኝ ነገር ካለ ንገሪኝ።
ጤነኛ አይደለሽም እንዴ እናቱ ሴትዮ? እንዴ ምን ለማለት ፈልገሽ ነው? አልገባኝም አልገባኝም። እኔ ምን ለማለት ፈልገሽ ነው?
ለህግ አሳልፌ ልሰጥሽ ነው። ስለዚህ የምትነግሪኝ ነገር
ስለምን ህግ ነው የምታወሪው? ስላላደረኩት ነገር የምን ህግ ነው የምታወሪው? አንቺ ነሽ እኮ ሰው ቤት ዘው ብለሽ ካሜራ ይዘሽ የመጣሽ ሰው በሌለበት ስላስገባሁሽ ጓደኛዋ ነኝ ስላልሽኝ እኮ ነው አምኜሽ ነበረ።
ከህግ ጋር እሱማ ወይኔ
ስንት ነገር እያወራሽ አይደል?
የራስሽን ጥፋት አደፋፍኚ። ይሄ ቤቢ ምን አድርግ ብለሽ ነው አጠጥተሽ እንደዚህ የምታደርጊው?
ምን ለማለት ስለምን ማጠጣት ነው የምታወሪው?
ገና 13 ዓመት ሊሞላው ነው አይደለ?
ስለምን ማጠጣት ምን እያልሽ ነው ሴትዮ? ያምሻል እንዴ? ምንድን የምታወሪው አልገባኝም።
የሚያምሽማ አንቺ ነሽ።
ምንድን ነው ሀሳብሽ? ምንድን ነው? ሰው ቤት ዘው ብለሽ ገብተሽ አንቺ እኮ ነሽ ስለ ህግ ታወሪያለሽ እንዴ?
ህፃን ልጅ ላይ እንደዚህ ታደርጊያለሽ። ተረጋጊና አሁንም አትንጫጪ።
ጭራሽ ስለ ህግ ታወሪያለሽ? ማነሽ አንቺ?
ተረጋግተሽ ቁጭ ብለሽ አውሪ።
ጤነኛ ነሽ ግን?
እኔ ጤነኛ ነኝ። የኔ እህት አሁንም ቁጭ ብለሽ አውሪኝ በስትክክል።
ጤነኛ ብትሆኝማ ሰው ቤት አትመጭም ነበር። ጭራሽ ካሜራ ይዘሽ መጥተሽ ጭራሽ ስለ ህግ ታወሪያለሽ እንዴ? ህግ ብታውቂማ ሰው ቤት አትገቢም ነበር።
የምርሽን ነው?
ምንድን የምታወሪው? ጤነኛ ነሽ ልክ አትመስይኝም።
በስትክክል እንደተማረ ሰው ቁጭ ብለሽ አውሪ።
እንዴ? ምን ለማለት ፈልገሽ? ጭራሽ ስለምን መድኃኒት ምንም የማውቀው ነገር የለም።
አሁንም እድል እየሰጠሁሽ ነው።
ምንድን የምታወሪው? ምንድን ነው ችግርሽ?
ምኑን ነው የማታውቂው?
ችግርሽ ምንድን ነው ከኔ ጋር?
የኔ እህት ቁጭ ብለሽ አውሪኝ። ይሄ ማስረጃ ከዚህ በላይ ማስረጃ ምንም ሊመጣልሽ አይችልም።
ጭራሽ ስለምን ማስረጃ ነው? እኔ እነግርሻለሁ። አቀነባብረሽ ይሆናል ይሄን ያመጣሽው።
ስለምንም
እንዴት በምንም ታምር እንዴት ልታውቂ ትችያለሽ? ምን ማለት ነው?
የማቀነባብረው?
እኔ ምን አውቃለሁ?
ብዬ ነው
ችግርሽ ምን እንደሆነ አልገባኝም። አሁን ምንድን ነው ችግርሽ?
እኔ ልጠይቅሽ እንጂ ከህፃኑ ምን ፈልገሽ ነው እንደዚህ የምታደርጊው?
ወይኔ
በሞላ ወንድ እንዴት ህፃን ልጅ ላይ ደግሞ የሆነ የምታጠጪው ነገር ምንድን ነው?
ጤነኛ አይደለሽም እንዴ ሴትዮ? ጤነኛ ነሽ? ምንድን ነው የምታወሪው? ስለምንድን ነው የምታወሪው? እሱ እኮ ወንድሜ ማለት ነው። ምንድን ነው የምታወሪው? ስለምንድን ነው አልገባኝም። ምንድን ነው እቅድሽ? ምንድን ነው?
የምትይው? ወንድምሽ ስለሆነ ነው? መልሽልኝ።
የኔ እናት ባለፈው ማጫወቼሽ ነበረ። እሱን የሚያክል ወንድም አለኝ፣ 13 ዓመት ህፃን። ስለምንድን ጤነኛ አይደለሽም? ምንድን ነው የምታስቢው? ሀሳብሽ ምንድን ነው? አልገባኝም። እኔ ምንድን ነው የምታወሪው?
ጤነኛ ነኝ። አርፈሽ ቁጭ ብለሽ ምክንያትሽን ንገሪኝ ነው እያልኩሽ ያለሁት።
ስለምን ምክንያት ነው የምጠይቂኝ?
አይ ካልሽ ሲመጡ ቤተሰቦቹ ለእነሱ ትመልሻለሽ።
ስለምን ምክንያት?
ከዛ ወደ ህግ
ምንድን ነው የምታወሪው? ስለምን ቤተሰብ እንዴ?
ቤተሰብ
ምንም የሌለ ነገር ቤት ፈጥረሽ ምንድን ነው የምታወሪው? አንቺ እኮ ነሽ ችግር እየፈጠርሽ ያለሽ።
አሁንም ቁጭ ብለሽ ተረጋግተሽ እናውራ።
አንቺ ነሽ ችግር እየፈጠርሽ ያለሽ።
ተረጋግተሽ ቁጭ ብለን እናውራ። እንደተማረ ሰው።
ሰው ቤት ገብተሽ ችግር የሚፈጥር አንቺ ነሽ እኮ።
ፈቃደኛ ሁኚና ቁጭ ብለሽ እናውራ።
ስለምን መቀመጥ ነው የምታወሪው? ስለምን መቀመጥ ምንድን ነው የምታወሪው?
ይሄንን ነገር ለምን እንዳደረግሽ ቁጭ ብለን እናውራ።
የምታወሪው ነገር ታውቂዋለሽ? ለራስሽ አስቢ እስኪ።
አዎ በደንብ አውቀዋለሁ።
ምንድን ነው የምታወሪው?
የምታደርጊውን ነገር አንቺ ታውቂዋለሽ። ስለኔ ማውራት የገረመሽ አንቺ
ጭራሽ የምታደርጊውን ነገር ምን ማለት ነው?
የምታደርጊውስ አንቺ አንቺ ጤንነት መመርመር እያለብሽ
ምን አደረኩ? ምን ታደርጊሽ? ምንድን ነው? አንቺ እኮ ነሽ ማፈር ሰው ቤት ካሜራ ይዘሽ የመጣሽው አንቺ ነሽ። ሰው በሌለበት ጓደኛዋ ነኝ እያልሽ እያጭበረበርሽ ጭራሽ የህግ ሰው ነኝ ትያለሽ፣ ህግ ሰው ትያለሽ።
ካሜራ ይዤ ለመምጣት ለእሱ ጥፋቴ ነው። ግን አንቺ ደግሞ
እንዴ ህግን ብታውቂማ ሰው ቤት አትመጭም ነበር። ጭራሽ ካሜራ ምንድን የምታወሪው ሴትዮ?
ለእሱ ይቅርታ አልኩሽ እኮ። ሲቀጥል ከአንቺ ጋር እራሱ አላወራም፣ ከባለቤቶቹ ጋር ነው።
ምን እያወራሽ ነው?
አይደለም?
አልገባኝም። ምንድን የምታወሪው? ለራስሽ አስበሽዋል? የ13 ዓመት ህፃን ልጅ እኮ እንዴት ታስቢያለሽ እንደዛ? ወንድም አለኝ እኮ።
እንግዲህ አሁን ሳትመኝ እሷ ትምጣና ቁጭ ብላ አንቺ መሆንሽን ልጇ መሆኑን አለመሆኑን ትለይልኛለች።
ምንድን የምታወሪው?
ሌላው ቢቀር አታፍሪም?
ምንድን የምታወሪው?
በስራሽ ትንሽ እንኳን ጸጥታ ይሰማል።
ስለምን ስራ ነው የምታወሪው?
ድርቅ ትላለች።
ምንድን ነው የምታወሪው? ሲጀመር አልገባኝም ስለምን እንደምታወሪው ራሱ።
እድል እየሰጠሁሽ ነው።
አቀነባብረሽ የፈለግሽውን ነገር ማውራት አትችይም። ጭራሽ ቤት መተሽ ምንድን ነው አላማሽ ምንድን ነው?
ምን ምን ያንተባትሻል?
የት ትሄጂኛለሽ?
በትክክል አውሪ። አሁንም እድል እየሰጠሁሽ ነው።
ምንም የተንተባተብኩ አይደለም።
ቁጭ ብለሽ ምክንያትሽን አስረጂኝ።
አንቺ ነሽ ችግር የፈጠርሽ ያለሽው። አይታወቅሽም እንደ ችግር አንቺ ነሽ ችግር የሆንሽው። ስለምንም ነገር አልገባኝም።
እኔ ምን ሆኜ ነው ችግር
ምንድን ነው ሀሳብሽ? አልገባኝም። ችግርሽ ምንድን ነው? ከኔ ጋር ያለሽ ነገር ስላጫወትኩሽ
ምኑ ነው የምታጫውችኝ? በዚህ መልኩ ደግሞ አልተጨዋወትንም እኔና አንቺ። በዚህ ቪዲዮ እንደዚህ አይነት ነገር እንደምታደርጊ ነግረሽኛል።
እንዴት ታስቢያለሽ እንደዚህ ታደርጋለች ብለሽ አንቺ ከየት ነው ያመጣሽው?
ከኔ በላይ ከእኔ በላይ
ሲጀመር ከየት ነው ያመጣሽው እንዴ? አልገባኝም።
የኔ እህት ተነገረኝ፣ አላመንኩም። ስላላመንኩኝ ካሜራ አምጥቼ ሰቀልኩብሽ።
ጭራሽ ካሜራ አስገብተሽ ነበረ።
ይኸው ማስረጃው።
ጭራሽ በሰው ቤት።
እሱ ባለቤት አትውቀሰኝ። አንቺ ግን አስረጅኝ ያልኩሽ ምላሽሽን ስጭኝ። ይሄንን ነገር ለምንድን ነው የምታደርጊው? ምክንያትሽ ምንድን ነው? በሞላው ይሄ ህፃን ልጅ ላይ ምንም የማያውቀው ህፃን ልጅ እንደዚህ ማድረግ ምን የሚሉት ነገር ነው?
ሴትዮ
እድል እየሰጠሁሽ ነው። አሁንም መልሽልኝ። አይ
ስለምን እንደምታወሪ አይገባኝም፣ አልገባኝም። ሲጀመርም አይገባኝም።
እሱ ለፖሊሶች
ምንድን የምታወሪው? ችግርሽ ምንድን እንዴ? ምን ማለት ነው?
እሱን ለፖሊሶች ታሳውቂያለሽ።
ስለምን ፖሊስ ነው የምታወሪው? ፖሊስ ብታውቂማ እኮ ሰው ቤት አትመጭም ነበር አንቺ አይደለ? ያለ ሰው ፍቃድ ዝም ብለሽ ትመላለሻለሽ፣ አትመጭም ነበር። ስለ ህግ አውቃለሁ ነው ያልሽው? አልገባኝም። ህግ ብታውቂማ እኮ ሰው ቤት ዘው ብለሽ ካሜራ ይዘሽ አትመጭም ነበረ። እኔ እንኳን ሰው ቤት እየኖርኩ ስለ ህግ አውቃለሁ ቅንጣት ያክል እንኳን ምንድን ነው አንቺ የምታውቂው ሲጀመር? የህግ ሰው ነኝ ትላለሽ። ጭራሽ አፍሽን ሞልተሽ የህግ ሰው እኮ የሆነ ሰው የሰው ቤት አይገባም። ጭራሽ ካሜራ ይዘሽ ነው የመጣሽው።
ካሜራ ይዤ መግባቴ ጥፋት ነው። እሱ እኔ እቀጣበታለሁ።
ታውቆሻል? ታስቢያለሽ?
የምቀጣም ከሆነ አዎ አስባለሁ።
ጭንቅላትሽ ያስባል?
ግን ያንቺ ይሄኛው ከዚህ በላይ
ጭራሽ ስለ ህግ ታወሪልኛለሽ እንዴ? ስለ ህግ ምን ታውቂያለሽ አንቺ? ምንም እኔ እሻላለሁ።
ከአንቺ ቪዲዮ በላይ አያስቀጣኝም የኔ እህት።
ቤት ውስጥ ሰው ቤት እየሰራሁ እኔ እሻላለሁ ከአንቺ። ስለ ህግ ጭራሽ ታወሪያለሽ አፍሽን ሞልተሽ ጭራሽ ስለ ህግ አይከብድም?
ማሰብ ብቻ ቢሆንማ በዚህ ህፃን ልጅ እንደዚህ አታደርጊም ነበር። ማሰብ ስለማትችይ ነው።
ስለ ህግ እኔ ስለ ህግ ጭራሽ ህግ ብታውቂ እኮ ሰው ቤት አትገቢም ነበር። ህግ የሚያውቅ ሰው ሰው ቤት እንዴት ይገባል? ጭራሽ ካሜራ ሰው ቤት እንዴት ይገባል? ህግ የሚያውቅ ሰው ስለ ህግ ምን ታውቂያለሽ?
ምነው ህጓ ላይ ያጠነከርሽው?
ምን ታውቂያለሽ አንቺ? እኔ እሻላለሁ ከአንቺ ቤት ውስጥ እያሳለፍኩ ስለ ህግ ቅንጣት ያክል እንኳን አታውቂም።
ስለተሻልሽ አይደለ ህፃን ልጅ የደፈርሽው?
ስለምንድን የምታወሪው እንዴ? ጭራሽ ስለ ህግ ጭራሽ ስለ ፖሊስ ታወሪያለሽ? ምን የምታውቂው ነገር አለ? ምን ታውቂያለሽ?
በጣም አላውቅም።
ስለ ህግ የሚያውቅ ሰው እኮ እዚህ ሰው ቤት
ካሜራ ይዤ መግባቴ ጥፋት ነው፣ ግን የአንቺ ስራ ደግሞ ከአንቺ በላይ አያስቀጣኝም።
ጥፋት መሆኑን ብታውቂ አትመጭም ነበረ። ጥፋት በህግ እንደሚያስቀጣሽ ብታውቂ ኖሮ አታደርጊም ነበር።
ምቀጣም ከሆነ እቀጣበታለሁ። ምቀጣበትም ከሆነ እቀጣለሁ።
ግን አታውቂም፣ አታውቂም። ችግሩ አታውቂም። እንዴት ታውቂያለሽ? እንዴት ታውቂያለሽ?
እሺ የኔ ማወቅ አለማወቁን ታዩና ይሄ ቪዲዮ ለምን እንደዚህ አደረግሽ?
ስለምን ቪዲዮ ነው የምታወሪው? ስለምን ቪዲዮ አላውቅም።
ከዚህ በላይ ከዚህ በላይ የአንቺ ፊት አይደለ እንዴ?
ስለምን ቪዲዮ
ስንቴ ነው
ስለምን ቪዲዮ ነው የምታወሪው? ሴትዮ ጤነኛ አይደለሽም። ታስቢያለሽ?
ከዚህ በላይ
ጭንቅላሽ ምንድን ነው የሚያስበው? ችግርሽ ምንድን ነው? ከኔ ጋር ችግር አለብሽ?
ቪዲዮውን ነው ችግርሽንማ እዩ እዛ ላይ።
ስለምን ቪዲዮ ነው የምታወሪው? ምንድን ነው ይሄ?
ይሄንንማ አንቺ ልጠይቅሽ ምንድን ነው?
እኔ ራሴ አንቺን ልጠይቅሽ ከየት አመጣሽው? አይ፣ ጭራሽ የህግ ሰው ነኝ የሚዲያ ሰው ነገሩ እኔ ነኝ እኮ ያመንኩሽ አይደለ? አመኘሽ ስትመጪ ቤት እያስገባሁሽ ጓደኛዋ ነኝ ስትይኝ እኔ ነኝ እኮ ሞኟ። አምኜሽ ነበረ። አንቺ ለካ እያቀነባበርሽልኝ ነበር።
ምኑ ነው የማቀነባብረው?
ሴራ እያቀርሽልኝ ነበረ።
ምኑ ነው አንቺ ለምንድን ነው ሴራ የምሰራው?
አይደለ? ወይኔ
የምን ሴራ? የምን ሴራ?
እኔ ነኝ ጥፋተኛዋ።
ምን ብዬ ነው ሴራ ማደርገው?
አንቺን ማስገባት እኔ ነኝ ጥፋተኛዋ።
ስነ ስርዓት ያዢ።
እኔ ነኝ ጥፋተኛዋ አይደለ? ስላመንኩሽ እቤት ስላስገባሁሽ ሰዎች በሌሉበት ጭራሽ ጭራሽ ቪዲዮ ጭራሽ አቀነባብረሽ
መግባት ባለመግባት ጥፋቴን አንቺ አትነግሪኝም። ቴክኖሎጂ እኮ የተራቀቀ ነው።
ድሮም እንደዚህ ናችሁ፣ የሚዲያ ሰው ነን እያላችሁ ነው እንዲህ የምታደርጉ እያቀነባበራችሁ አይደለ?
Edit ይሁን አይሁን የሚለውን ህግ በደንብ ያጣራዋል። ይሄንን ቪዲዮ እሺ?
ስለ ህግ አታውቂም። ብታውቂማ እንደዚህ አታደርጊም ነበረ አይደለ እንዴ?
Edit ነው
ምን ታውቂያለሽ አንቺ? አይደለሁም እኔ አይደለሁም። ከየት ነው ያመጣሽ ሲጀመር?
ስለዚህ ባለቤቶቹ ይምጡና ከእነሱ ጋር እናወራለን።
ስለምን ባለቤት ነው የምታወሪው?
የቤቱ ባለቤት አንቺን የቀጠሩሽ አንቺን የቀጠሩሽ ባለቤት ቪዲዮ ኮፒ ይሁን Editing ይሁን ምን ይሁን ከእነሱ ጋር ታወሪያለሽ።
ስለምንድን ነው የምታወሪው? አልገባኝም። ምንድን ነው የምታወሪው? ምን ማለት ነው? ምን ማለት ነው? እንዴ ምን ለማስፈልገሽ
ከዛ ህግ የቻለውን ደግሞ ይመረምራል።
ጭራሽ
አዎ እንደሱ አይደል የሚሻለው? ስለዚህ አንቺ ምክንያት ከሌለሽ ከእነሱ ጋር አወራለሁ፣ እጠብቃቸዋለሁ። ምክንያት ያልፈልጋል። ምንድን ነው ርቀትሽን ጠብቂ። ትሰሚኛለሽ? እዚህ ጋር ብትደልቺው ፋይሉ ይቀመጣል። የኔ እህት አትሳሳች።
በቃ ይቅርታ አታሳያቸው በእናትሽ። ፈልጌው አይደለም።
ማለት ነው አታሳያቸው። እኔ አይደለም እኔ አይደለም ስልኩን አስቀምጪው።
ቪዲዮ እንዳታሳያቸው በእናትሽ። የፈለግሽውን ነገር አደርግልሻለሁ። የፈለግሽውን ነገር ብር ከሆነ የምትፈልጊው ብር እኔ ጋር አለሽ።
ስልኩን አስቀምጪው። ስልኩን አስቀምጪው።
በእናትሽ ልለምንሽ።
እንዳንቺ አይደለሁም እኔ።
ሴት ልጅ አይደለሽ? አላሳዝንሽም? በእናትሽ ልለምንሽ፣ ቪዲዮ እንዳታሳያቸው።
ሴት ልጅ እንዳንቺ አይነት ሴት ልጅ ሳትወለድ ብትቀር ይሻላል።
በእናትሽ ፈልጌው አይደለም፣ ፈልጌው አይደለም፣ በእናትሽ ፈልጌው አይደለም ያደረኩት።
ምኑን ፈልገሽ ያልሆነው?
በእናትሽ ቪዲዮ እንዳታሳያቸው ልለምንሽ፣ በቃ ልለምንሽ፣ በእናትሽ ሴት አይደለሽ?
አሁን editing edit ነው እያልሽ Edit ነው እያልሽ አልነበረ ወይ?
እባክሽን በእናትሽ ተለመኝ።
አሁን ምን ተገኘ?
ብር ከሆነ የምትፈልጊው ነገር እሰጥሻለሁ።
እኔ የብር ችግር የለብኝም።
የሰራሁት ብር አለኝ፣ ያጠራቀምኩት ገንዘብ አለኝ።
የብር ችግር የለብኝም እናቱ።
የፈለግሽውን ገንዘብ እሰጥሻለሁ። በእናትሽ ልለምንሽ፣ በእናትሽ በእናትሽ ልለምንሽ፣ እንዳታሳያቸው በእናትሽ ልለምንሽ፣ በእናትሽ በእናትሽ ፈልጌ አይደለም፣ በእናትሽ ልለምንሽ፣ በእናትሽ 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 ልለምንሽ፣ በእናትሽ እንዳታሳያቸው፣ ቪዲዮ እንዳታሳያቸው።
ለሰው respect ይኑርሽ። ምንድን ነው የማላሳያቸው? በእናትሽ እዚህ ጋር አታልቀሽ።
በቃ በእናትሽ ብር ከሆነ እሰጥሻለሁ።
ለምን
የፈለግሽውን ብር እሰጥሻለሁ።
እሺ፣ ልቀቂኝ።
የፈለግሽውን ብር እሰጥሻለሁ።
ልቀቂኝ፣ እሺ።
በእናትሽ በእናትሽ እንዳታሳያቸው።
አይተዋል። ልቀቂኝ።
በእናትሽ በእናትሽ
እሺ ልቀቂኝ። ስራሽ ያለፋችልሽ ጭራሽ በገንዘብ ትደራደሪያለሽ።
አላሳዝንሽም? በእናትሽ ቪዲዮን አታሳያቸው።
ካሜራ መሆኑን አትርሺ እንጂ።
በቃ ብር ከሆነ እሰጥሻለሁ። ብር ነው የምትፈልጊው?
የአንቺ ህሊናሽን ብር ያጸዳዋል?
ችግርሽ ብር ነው? ንገሪኝ፣ ብር ነው። በቃ ተሳሳትኩ፣ ተሳሳትኩ፣ ተሳሳትኩ።
ህሊናሽን ብር ያጸዳዋል ወይ?
በቃ አጠፋሁ።
ምን ነው የምትሳሳቺው?
ስለዚህ በእናትሽ አሳልፈሽ አትስጪኝ።
እሺ፣ ጥፋት ቢሆን
በቃ ለህግ አታሳልፊኝ በእናትሽ። በቃ አሳልፈሽ አትስጪኝ።
አሁን እኔ አይደለሁም edit ነው እያልሽ እንዴ?
በቃ ተይኝ። እሺ።
ምን ተገኘ አሁን በአሁን?
በቃ በእናትሽ ለህግ አሳልፈሽ አትስጪኝ። ቤተሰቦቼን ማስተዳድረው እኔ ነኝ። በእናትሽ ታናሽ ወንድም አለኝ፣ ማስተምረው ወንድም አለኝ። በእናትሽ
ወንድም አለኝ። አታፍሪም? አታፍሪም? ወንድም አለኝ ስትይ የአንቺ ወንድም ቢሆንስ እንደዚህ ሆነው?
በቃ አጥፍቻለሁ፣ አጥፍቻለሁ። ግን በእናትሽ በጣም ይቅርታ። እሺ አሳልፈሽ አትስጪኝ።
አትንኪኝ።
በእናትሽ በእናትሽ አታሳያቸው።
አትንኪኝ። ሰሚኛለሽ?
ለህግም አትስጪኝ። በእናትሽ በእናትሽ እኔ ለቤተሰቤ መስራት አለብኝ፣ መስራት አለብኝ።
ልቀቂኝ። መጀመሪያ ነበር መጸጸት የነበረብሽ እንደዚህ ከማድረግሽ በፊት።
በእናትሽ ቤተሰቦቼን ማገዝ አለብኝ።
የሚባል ነገር የለም። ልቀቂኝ።
በእናትሽ እናት አባት የለሽም? እህት ወንድም የለሽም?
እንዳንቺ አይነት ወላጅ አላሳደገኝም።
ወንድሜን አስተምራለሁ። ቤተሰቦቼን እኔ ነኝ የምረዳው። በእናትሽ ቤተሰብ የለሽም?
እንደዚህ እያደረግሽ ነው? አንቺ ስለ እናት አባትሽ ስለ ወንድምሽ የምታስቢ ቢሆን ቀድሞ እኔን ባረግሽ።
ቤተሰብ የለሽም? በቃ ተሳሳትኩ፣ ተሳሳትኩ፣ ተሳሳትኩ።
ልቀቂኝ እሺ።
በቃ ምን ላድርግ?
ልቀቂኝ እሺ።
ተሳስቻለሁ። በቃ ተይኝ እሺ። አሳልፈሽ አትስጪኝ። በቃ ምንድን ነው የምትፈልጊው ከእኔ?
ልቀቂኝ እሺ።
የፈለግሽውን ነገር ምንድን ነው የምትፈልጊው?
ምንም ከአንቺ አልፈልግም።
በእናትሽ
የቆሸሸው ህሊናሽን እንድታጸጂ፣ ሌላ ምንም አልፈልግም። አታፍሪም ትንሽ? አሁን editing ነው እያልሽ ነው ታመሽ። አሁን አትለቅ
በቃ አሳልፈሽ አትስጪኝ። ልለምንሽ በእናትሽ። እናት የለሽም? እናቴ እኔን ነው የምጠብቀው።
ለእሷ ብታስቢማ እንደዚህ
ብር እኔን እየሰራሁ የምልክላቸው እኔ ነኝ የምረዳቸው፣ ወንድሜ እኔ ነኝ የማስተምረው።
ይሄን እንደዚህ ነው ብር የሚከፈልሽ ነው ወይስ ሌላ ተልእኮ አለሽ?
ቤተሰብ የለሽም? ቤተሰብ የለሽም በቃ እሺ አጠፋው። በቃ እሺ ነገርኩሽ፣ አጥፍቻለሁ፣ ግን አሳልፈሽ አትስጪኝ በእናትሽ። የፈለግሽውን ነገር አደርግልሻለሁ።
መጀመሪያ ነበር ማገናዘብ የነበረብሽ።
በቃ የፈለግሽውን ነገር እሰጥሻለሁ። ብር የምትፈልጊው ችግርሽ ምንድን ነው?
እኔ ምንም ችግር የለብኝም። እንዳንቺ አይነት የቆሸሹትን ማጋለጥ ነው የምፈልገው። ምንም አይነት የብር ችግር የለብኝም።
አትስጪኝ አሳልፈሽ ለህግ። ለቤተሰቦች ያስፈልጋቸዋለሁ። ቤተሰቦች
ኧረ በቀረባቸው ከእንዳንቺ አይነት ልጅ
አላወቅሽም ቤተሰቦች ያሉበትን ሁኔታ። እናቴ ትጎዳለች። እኔ
መጀመሪያ ነበረ።
በቃ እሺ በእናትሽ የፈለግሽውን ነገር ላድርግልሽ።
ምንም አታድርጊልኝ።
አሳልፈሽ አትስጪኝ በቃ።
አማራጭ እኮ ሰጠሁሽ። Editing ነው ምን ከማለትሽ በፊት ምክንያትሽ ምንድን ነው? እሺ አሳማኝ ያደረግሽበት ምክንያት ምንድን ነው?
በቃ አጠፋሁ። እሺ አጠፋሁ።
አሳማኝ ምክንያት ካለሽ ምክንያት ንገሪኛ። አሳማኝ ምክንያት አለሽ? አለሽ አሳማኝ ምክንያት?
እንዴት ልለምንሽ? እሺ እንዴት
እንደዚህ ያደረግሽበት አሳማኝ ምክንያት አለሽ ወይ? መልሽልኝ።
በእናትሽ በቃ
እሺ ምክንያት የሚኖርሽ ደግሞ እንደዚህ ማድረግ ተገቢ ነው ብዬ አላስብም።
አውቃለሁ አጥፍቻለሁ፣ ግን በእናትሽ
አሁን ማለት ታይ እንዴ ቤተሰቦቹን ከእሱ ጋር እናወራለን። በቃ አለቀ እኮ።
አጥፍቻለሁ፣ አውቃለሁ፣ እንዳጠፋሁ አውቃለሁ፣ ግን እባክሽ እባክሽ የሚሉ
ምክንያትሽ ምንድን ነው አልኩሽ እኮ። አሳማኝ ምክንያት ንገሪኝ አልኩሽ።
በእናትሽ በቃ እንዴት ልለምንሽ? እንዴት ነው የሚገባሽ?
ለምን አደረግሽው? መጀመሪያውኑ ለምን አደረግሽው?
አጠፋሁ።
ስለ ቤተሰቦችሽ ስለ ወንድምሽ ከሆነ ምንድን ነው የሚያሳስተው?
የሰው ልጅ ነኝ። በቃ አጠፋሁ፣ ተሳሳትኩ።
ምንድን ነው የሚያሳስተው? ህፃን ልጅን መድፈር ነው መሰለኝ። ይሄ ነው ጥፋትሽ? በዚህ ልክ አይምሮ ማቆሸሽ፣ ራስን ማቆሸሽ።
ተይኝ፣ ይሰማሻል? እዚህ ጋር እያመመኝ በቃ ተይኝ። እሺ ምንድን የምትፈልጊው ከእኔ? የምትፈልጊው ንገሪኝ።
አንቺ ምንም አልፈልግም። ይሄ ምስኪን ህፃን ልጅ ነው የሚያሳዝነው። እሱም ማትረፍ ማዳን ነው የምፈልገው። ለእሱ ፍትህ እንድትኖር ፍትህ እንድትሰፍን ነው የምፈልገው። ትሰሚኛለሽ?
እሺ ምን ላድርግልሽ?
እንደናንተ አይነት ቆሻሻ ባለጌ ማጋለጥ ነው ስራዬ።
እሺ ምን ላድርግልሽ? ምን የምትፈልጊው?
ምንም አልፈልግም።
ከእኔ ምን እንደምትፈልጊው?
ሰሚኛለሽ? ስትደራደሪ ካሜራ ፊት ለፊት ነሽ።
የፈለግሽውን ነገር አደርግልሻለሁ።
ካሜራ እንዳለ አትርሺ።
በእናትሽ በቃ አሳልፈሽ አትስጭኝ።
አሁን ቢሆን
ለቤተሰቦቼ ግድ መስራት አለብኝ። እናቴን ለማሳከም መስራት አለብኝ።
መጀመሪያ ነበር ማሰብ የነበረብሽ።
እናቴን ያማታል። በእናትሽ ብር ያስፈልጋል።
እሱ መጀመሪያ ለምን አላሰብሽም? ይሄን ምንም የማያውቅ ህፃን ልጅ።
መስራት አለብኝ። በቃ ተሳሳትኩ፣ አጠፋሁ። እሺ
ምክንያትሽ ምንድን ነው? ያጠፋሽበት የተሳሳትሽበት ምክንያት ተናገሪ። አሳማኝ ምክንያት አለሽ?
በቃ ተይኝ።
ልጁ እንደዚህ ስለምታደርጊው
በቃ አሳልፈሽ አትስጭኝ። በቃ ልለምንሽ፣ ምንም አልልሽም። በቃ አሳልፈሽ አትስጭኝ።
በቃ ምክንያትሽ ነው።
በእናትሽ ልለምንሽ። እናት የለሽም? እናት የለሽም?
የኔ እናት እንደዚህ አይነት ልጅ አላሳደገችም። ደግሞ እንድታሳድግም
እሺ እናት የለሽም? በእናትሽ በቃ አትንገሪያቸው፣ ቪዲዮን አታሳያቸው። እሺ በእናትሽ ልለምንሽ።
ለምንድን ነው ስታረጊ ያላፈርሽው?
እናት የለሽም?
አሁን ለምን?
በእናትሽ እናት የለሽም? በቃ ቪዲዮን አታሳያቸው።
አሁን መጀመሪያ
የፈለግሽውን ነገር አረግልሻለሁ አልኩሽ አይደል?
ምንም አታርጊልኝ።
ምንድን የምትፈልጊው? እሺ የምትፈልጊውን ነገር ንገሪኝ። በቃ የፈለግሽውን ነገር አረግልሻለሁ። እናት የለሽም? በእናትሽ በቃ አሳልፈሽ አትስጭኝ። ለእነሱም ቪዲዮን አታሳያቸው። በእናትሽ በእናትሽ እንዴ ልለምንሽ?
እናቴ እንዳንቺ አይነት ልጅ አልወለደችም። ይሄንን እወቂ።
እሺ
ለቤተሰቦችሽ ብታስቢ፣ ለወንድምሽ ብታስቢ ይሄ ልጅ ምን ያርግ ብለሽ ነው እንደዚህ?
እሺ በቃ በእናትሽ እንዴ ልለምንሽ?
አሁን ተነሺ።
እሺ እንዴት ልለምንሽ? እሺ እንዴት እናት የለሽም?
ሰሚኛለሽ? ልቀቂኝ።
በቃ በእናትሽ በእናትሽ እሺ እናትሽን አትወጃትም?
እሺ ልቀቂኝ።
እናትሽን አትወጃትም? በእናትሽ እሺ ተለመኝ።
እኔ ለአንቺ አይነት ተግባር ብጭበረበር ነው እናቴ የማፍርባት።
በእናትሽ በእናትሽ
ድፍረቷ። እናት የለሽም? አታፍሪም? አሁን ነው ስለ እናትሽ ትዝ የሚልሽ?
በእናትሽ በቃ አሳልፈሽ አትስጭኝ። በእናትሽ
አሁን ነው ወይ? አሁን ነው ትዝ የሚልሽ?
በቃ አጥፍቻለሁ፣ ነገርኩሽ እኮ አጥፍቻለሁ፣ ግን አሳልፈሽ አትስጭኝ።
ይሄ ምንም የማያውቅ ልጅ ለምን ምክንያትሽን ንገሪኝ አልኩሽ አሁንም እድሉን እየሰጠሁሽ ነው።
የፈለግሽውን ነገር እሰጥሻለሁ። ብር ነው የምትፈልጊው? ብር ነው ችግርሽ?
ምክንያትሽ ምንድን ነው?
ብር ከሆነ የፈለግሽውን ብር እሰጥሻለሁ። በእናትሽ በእናትሽ በቃ አሳልፈሽ አትስጭኝ።
እኔ ብር ችግር የለብኝም። ነግሬሻለሁ።
በእናትሽ ቪዲዮንም አታሳያቸው።
በአንቺ ብር እኔ ህሊናዬን አላቆሽሽም።
በእናትሽ
ሰምኛለሽ አይደል? ምክንያትሽ ምንድን ነው? ደጋግሜ እየጠየኩሽ ምክንያት ካለሽ ልስማሽ።
በቃ ለምንሽ ቪዲዮን አታሳያቸው፣ አሳልፈሽ አትስጭኝ። በእናትሽ በቃ በእናትሽ በእናትሽ።
ምን ሆናችሁ ነው? የምን ጩኸት ነው?
እሰይ፣ ይኸው መጡልሽ። ከእሷ ጋር ታወሪያለሽ አይደለ? እሷ ናት አይደል?
ደግሞ ካሜራ
አረፍ በይ በቤትሽ ነኝ። እሱን ቁጭ በይ ተረጋጊና እናወራለን አይሻልም?
ምን ተፈጥሮ ነው ካሜራ ገብቶ የሚቀረጸው? ምንድን ነው? ምን አድርገሽ ነው?
ባለፈው እየነገርኩሽ ነበረ። የሆነች ጓደኛዋ ነኝ እያለች ያልኩሽ እሷ ነበረች።
የምን ጓደኛ? እኔ አላውቃትም።
ጓደኛዋ ነኝ እያለች መታ ነበር።
አታውቂኝም። እኔ ከሚዲያ ነው የመጣሁት። ካሜራውም ደግሞ እኔን ብለው ነው የመጣው። ስለዚህ አረፍ በይና መነጋገር ያለብን ነገር እንነጋገር።
ምንድን ነው? ምን አድርገሽ ነው አንቺ ታለቅሽ?
አረፍ በይና ያለውን ነገር ብናወራ ይሻላል።
ወይ ጉድ! ምን ሆና ነው?
አረፍ በይና ያለውን ነገር ለምን ምክንያቷን ጠይቃት።
ምን አድርጋ ነው?
ለዛ
ምን ሆነሽ የምታለቅሽው? ምን ተፈጥሮ ነው? ምን ሆና ነው? ምን አድርጋ ነው?
እሱን ብታይ አይሻልም? እኔ ከምነግርሽ
ምን አድርገሽ ያደረግሽው አትናገሪም? ምን ሆነሽ የምታለቅሽው?
ይሄን እኔና ከዛ በኋላ እናወራለን። ማን ነው ይሄ ምንድን ነው የሚለው ነው?
አንቺ እንደዚህ ስላየሁሽ ስላመንኩሽ
እኔ አይደለሁም።
ቆይ ተረጋጊ።
አይደለሁም።
ተረጋጊ።
እገላታለሁ።
ቆይ ተረጋጊ። እንደዚህ አይደለም።
እገላታለሁ። አለቃትም።
አንቺ ስራ መስራት ያለበት
እያመንኳት ቤተሰብ
ቆይ እንደዚህ አይደለም።
እኔ እኮ አልገባም ነበር። እሷ ባትኖር እሷ አለች ብዬ ነው እንጂ አምኜላት ጥዬላት ሄድኩት።
ኧረ ቆይ
ልጄን ትቼልሽ አለቃትም አለቃትም እገላታለሁ። መትረፍ የለባትም እገላታለሁ። አንቺ
እሺ በይኝ።
አንድ ልጄን እኮ ነው። ኧረ ልጄን አልሰማም ብዬ ያስገደልኩት ልጄን እኔ
ኧረ ቆይ ተረጋጊ። እሺ በይ እሺ በይ።
ተይ ሲለኝ አልሰማ ብዬ
ቆይ አንቺ ተረጋጊና ቁጭ በይ።
ተይ ሲለኝ አልሰማ ብዬ ለዚህ ሁሉ
ቁጭ በይ እስኪ እሺ በይ።
አልሰማ ብዬ እኮ ነው አሳድጊ ልጅሽን እያለኝ ችግር የለውም እንደ እናት ነው የሚይዝልሽ ብላኝ ስንት ነገር ይሄ ነው የተነጋገርነው። ይሄ ነው ውለታዬ፣ ይሄ ነው ውለታዬ፣ ውለታዬ ይሄ ነው። አንቺ ውለታዬ ውለታዬ ይሄ ነው።
ይቅርታ።
ቆይ ኧረ ተረጋጊ። እሺ በይ። እሺ በይ ተረጋጊ። ቆይ ረጋ በይ።
ምኑን ታረጋጉት? ገና እሱ ሲሰማ ገና እሱ ሲሰማ አልሰማ ብዬ አምኜ
እሺ በይ እሺ በይ።
አንቺ ይዝልሻለሁ
ኧረ አረፍ በይ እስኪ።
ነገር አንቺ ስንት ተነጋግረን ይሄ ነው ውለታዬ። እንደ ጓደኛ እንደ እህት
ኧረ ቆይ አንቺ
አሁን እሱ ቢሰማ እንደሚለኝ ተይ ሲለኝ አልሰማ ብዬ አንቺን አምኜ ነው።
ቆይ እሺ በይና አረፍ በይና እስኪ ቆይ
ምኑን አረፍኩት?
ተረጋጉ። ቆይ እንዴ አንቺ እስኪ እሺ አርፈሽ ቁጭ በይ እንዴ። ለምን ነው የምታለቅሺው? አርፈሽ ቁጭ በይ።
ጥሩ ሰው ነች።
አርፈሽ
ነበረች እኮ አጥፍቻለሁ፣ በድያታለሁ።
አርፈሽ ቁጭ በይ።
ይሄ አይገባትም ለእሷ።
ምን በድዬሽ ነው? ምን በድዬሽ ነው? ምን አደረኩሽ? ምን አደረኩሽ?
አይገባሽም። አንቺ ለእኔ እኮ ጥሩ ነሽ፣ ለእኔ ጥሩ ነሽ። አንቺ አውቃለሁ። ይቅርታ።
ረጋ በይ ቆይ እስኪ አንቺ ቆይ እሺ በይና ቁጭ በይ።
አይደለም አይደለም፣ በድያታለሁ።
ይቅርታ ማለት ካለብሽ
ለእሷ አይገባትም ይሄ አውቃለሁ። ይቅርታ።
ስንት ነገር ይሄ ነው ውለታዬ። ለጓደኛ እንደታችሽ ምን አድርጌሽ ነው? ምን አድርጌሽ ነው? እስኪ ንገሪኝ። ይሄን ሁሉ ያደረኩሽ ምን አድርጌሽ ነው?
ረጋ በይና እስኪ ቁጭ በይና አንቺ ቁጭ በይ እንዴ።
ምኑን ነው ያረጋጋሁት? ምኑን ነው ምኑን ነው የምረጋጋው?
ለምንድን ነው ነገሩ የምታባብሺው?
ሰራ ስራ እንዲያረጋጋው
ለምን እንዳደረግሽው አሁን አሳማኝ ምክንያት ካለሽ ተናገሪ።
ምንድን ነው ያደረግሽው? ምን አደረኩሽ? በደሌ ንገሪኝ። ልጄ እንዲህ ለማድረግ ጥፋቴ ምንድን ነው?
አንቺ ለእኔ እንደዚህ አይደለሽም። ይቅርታ በድዬሻለሁ።
ምክንያትሽን ንገሪኝ። ቆይ እሺ
አንቺ እኮ ለእኔ እናቴ ማለት ነሽ። እናቴ ማለት ነሽ።
የእናት ውለታዬ ነው።
ይቅርታ።
የእናት ውለታዬ ነው። የእናት ውለታዬ ነው። አንድ ልጄን ታውቂያለሽ፣ እንዴት እንደምወደው እንዴት እንደምወደው ታውቂያለሽ። እንዴት አንድ ልጄ ስላመንኩሽ
ይሄ አይገባሽም፣ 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 አውቃለሁ፣ አይገባሽም። ይቅርታ በቃ ማሚ፣ ይቅርታ፣ ይቅርታ።
አንቺን አምኜ ምን ጎደለበት ምን እንኳን ብዬ ጠይቄው አላውቅም። አንቺን አምኜ አንቺን አምኜ
እሺ በይ ቆይ እሺ በሉኝና ተረጋጉ። አንቺ ማልቀስ ትተሽ ለምን እንዳደረግሽው ተናገሪ። ማልቀስ መፍትሄ አይሆንም፣ አያድንሽም።
ይሄ አይገባትም። ለእኔ እኮ ጥሩ ሰው ነች እሷ፣ መልካም ሰው ነች።
ነገር ካለ ተናገሪ።
በደሌ ምንድን ነው? እስቲ አስረጂኝ። እስቲ እንደው
ለአንቺ ይሄ አይገባሽም አውቃለሁ። ይቅርታ አጥፍቻለሁ።
ቆይ እሺ በይ ቆይ አንዴ።
በድዬሻለሁ፣ በድዬሻለሁ።
ምንም ያረጋጋ ስራ እኮ አይደለም የሰራሽው። ጭራሽ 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 ጭራሽ
ተረጋ በሉ ቆይ። ምክንያትሽን ተናገሪ። እስካሁን ያደረግሽውን ነገር ታውቂያለሽ አይደለም?
ይሄን ይቅርታ የሚያልፍ ነው።
አይደለም። ምንድን ነው የተፈጠረው ነገር? እሷ ጋር ችግር ካለ
አንቺ ነሽ የዳረግሽኝ፣ አንቺ ነሽ የዳረግሽኝ። ለዚህ ሁሉ አንቺ ነሽ ያደረግሽኝ። አትስጪ እያልኩሽ ነበር። ቪዲዮን አታሳይ እያልኩሽ ነበር። አንቺ ነሽ እንደዚህ ያደረግሽው።
እሷ ባታውቀው ልትገይ ነበር።
አንቺ ነሽ አሳልፈሽ የሰጠሽኝ። አንቺ ነሽ።
ለመግደል ነበር ያሰብሽው ነበር። ልትገለው ነበር።
አንቺ ነሽ።
ደረሰችለት። የዋህ አምላክ እግዚአብሔር አጋለጠሽ። የዋህ አምላክ አጋለጠሽ። ጭራሽ ልትገዪው ነበር ሀሳብሽ።
አንቺ ያለሽ ጫሪ ነገር አይደለሽም።
ታወቀት ያለሽ ልትገዪው ነበር ሀሳብሽ።
ለዚህ ሁሉ አይበቃሽ። አንቺ ነሽ።
የእውነት አምላክ
ከስራሽ ምንም አለሽ።
አጋለጠሽ፣ አጋለጠሽ።
አንቺ ነሽ ለዚህ ሁሉ የዳረግሽኝ። አንቺ
አጋለጠሽ። ዛሬ አለቀ።
ስራሽ ነው የዳረገሽ ለዚህ። ትንሽ አታፍሪም እንዴ?
የዋህ አምላክ አጋለጠሽ። ልትገዪው ነበር፣ ልትገዪው ነበር ሀሳብሽ ማለት ነው።
በስራሽ ገና አትጸጸችም?
አንቺ ነሽ አሳልፈሽ የሰጠሽኝ። አንቺ ነሽ ለዚህ ሁሉ ያበቃሽኝ። ለእሷ አይገባትም፣ ለእኔ
ባይፈጠር እንደዚህ ባላረግሽ ነበር።
አንቺ ነሽ።
መጀመሪያ ታስቢ ነበር።
አንቺ ነሽ። መጥፎ ሰው ነሽ። እሺ መጥፎ ሰው፣ በጣም መጥፎ ሰው።
ተጋለጥሽ አይደል? ተጋለጥሽ።
እሺ በይኝ፣ ቆይ፣ እሺ በይኝ።
አሁን ለሱ ነው የሚነገረው።
ተረጋጉ፣ ቆይ። አንቺ ማልቀስ መፍትሄ አይሆንም። ለምን እንዳደረግሽ እሷ ያደረገችሽ ነገር ካለ እዚህ ጋር በግልጽ እንወያይ።
አንቺ ነሽ። እሷ ምንም አላደረገችም። አንቺ ነሽ፣ አንቺ ነሽ።
ምን አነሳሳሽ? ቆይ ለእንደዚህ ለማድረግ
አንቺ ለራስሽ ጤነኛ አይደለሽም።
ማነው ጤነኛ ያልሆነው?
መጥፎ ሰው ነሽ።
እኔ ነኝ ጤነኛ ያልሆንኩት?
አቀነባብረሽ እንደዚህ ያደረግሽኝ።
እንዴ አሁን
ጭራሽ ከእሷ አጣላሽኝ ከእናቴ። ከእናቴ ነበር እድሜ ላንቺ። ከእሷ ጋር ተጣላሁ ተጣላሁ ከእሷ ጋር እድሜ ላንቺ። እሷ እንደ እናቴ ነበረች። አንቺ ከእናቴ ክፉን አታውቂም።
ልንገርሽ፣ እናቴ ብለሽ ብታስቢ
እሷ ነች እሷ ነች እኮ።
ለአንቺ ወንድምሽ አልነበር?
አይ ተረጋጉ።
ለአንቺስ አልነበር?
ውይ ቤቢ አንቺ እኮ አልገባሽም። ጓደኛዋ ነኝ እያለች እየመጣች እሷ ነች እንደዚህ ያደረገችኝ።
እኮ አንቺ ምን አደረኩሽ? እኔ ምን በደልኩሽ? እንደ እናት ይዘዋለሁ እንደ እህት ሆነዋለሁ ብለሽ አይደለ አምኜሽ ይሄ መሆኑን ባውቅ መቼ።
ቆይ ተረጋጊ። አሁን እንዴ ህግ የራሷን ህጉ ነው እኮ የሚወስነው አይደል? የሚገባትን ቅጣት ህግ ይሰጣታል። አንቺ ምንም ማድረግ የለብሽም።
እንደዚህ አድርገኝ።
ህግ የራሱን የሆነ ቅጣት ይሰጣል።
ኧረ እባክሽ ተይ።
ተገቢውን ቅጣት ከህግ ታገኘዋለሽ። ጭራሽ editing ነው ትያለሽ። ህግ እኮ ምንም ያጣራል።
አንቺ ነሽ ጓደኛዋ ነኝ እያልሽ እየመጣሽ አንቺ ነሽ እንደዚህ ያደረግሽኝ። አምነሽ ስቀበልሽ ቤት ስላስገባሁሽ አንቺ ነሽ እንደዚህ ያደረግሽኝ።
አንቺማ ልጄን ልትገይ ነበር አይደል ሀሳብሽ? ልጄን ልትገይ ነበር። ለምን ታወቀ ነው?
አንቺ እኮ አልገባሽም፣ አላወቅሽም። አንቺ አልገባሽም። አንቺ
አሁን አላረኩም ነው የምትይው?
ጓደኛዋ ነኝ እያለች የመጣች እንደዚህ ያደረገችኝ እሷ ነች።
ጓደኞቹ ሳይኮሎጂ ልጁ ተጎዳ። ምንድን ነው በምንድን ነው የሚካሰው?
እሷ ነው
በምንድን ነው የሚሆነው? የሚካሰው?
አሁን ቆይ ነው ያልገባኝ።
የተቀረጸ ነው ያየሁት።
አንቺ ነሽ።
የተቀረጸ ነው ያየሁት።
አላረኩም እያልሽ ነው?
ማስረጃ አለ።
አላረኩም እያልሽ ነው?
አቀነባብረሽ ነው አንቺ።
አላረኩም እያልሽ ነው?
እውነቱን ንገሪኝ።
አቀነባብረሽ ከእሷ
ሳልገልሽ እውነቱን ንገሪኝ። ንገሪኝ እውነቱን። እገልሻለሁ ዛሬ። እውነቱን ንገሪኝ። እውነቱ ምንድን ነው? ንገሪኝ። አይደለም እያልሽ ነው። እውነቱ ምንድን ነው? ንገሪኝ። እውነቱን ንገሪኝ። አውጪ እውነቱን። እውነቱን ንገሪኝ። ዛሬ ሳልገልሽ ዛሬ እገልሻለሁ።
ማድረግም ካለበት የሚያደርገው በእናንተ አይደለም። አላረኩም እያልሽ ነው?
አንቺ ነሽ። የአንቺ ስራ ነው ሁሉ የአንቺ ስራ ነው የአንቺ ስራ።
ስራሽ ነው እንጂ።
ይሄ ነው። አይሆንም።
አይ ተረጋጊ፣ እሺ በይኝ።
ሲጀመር ልጄ ጥዬ አልወጣም ነበር። ይሄ ነው። አይ ምንም ይሄ እኮ የሚተው ነገር አይደለም። ትንገረኝ፣ ለምክንያቷን ትንገረኝ፣ ትንገረኝ፣ በደሌን ትንገረኝ፣ ለማድረግ ያበቃኝ ምክንያት ትንገረኝ፣ ንገረኝ፣ ንገረኝ።
ምንም አልበደልሽኝም።
ወንድሜ ነው እንደ ልጄ ነው እንደ ወንድሜ ነው።